ሰላም ጤና ይስጥልን። ይህ አርኬቡላን ነው። የዕለቱን መረጃዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ እንጋብዛችኋለን። መልካም ቆይታ። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነኢማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነኢማ በቤተሰቧ አማካይነት ገንዘብ ከኢትዮጵያ ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋቸው አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ማለቷን ከቢቢሲ ጋር ባደረገችው ቆይታ ገልጻለች። እንዲሁም በአሁኑ ወቅት በሊቢያ እንደምትገኝና ከዚህ በኋላ ምን እንደሚፈጠር አላውቅም ስትል ጭንቀት ላይ እንደሆነች ተናግራለች። ተማሪ የነበረችው ነኢማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበር ስራ አለ ተብላ ወደ ሊቢያ ያቀናችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሐራ በረሃ በውሃ ጥም ሕይወታቸው አልፏል ብላለች። ለሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ መንገድ ላይ ሞተዋል ስትል መክራለች። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በተደጋጋሚ ብክለት እያደረሱ ናቸው ባላቸው 1801 አምራችና አገልግሎት ሰጪ ተቋማት ላይ ሕጋዊ እርምጃ መውሰዱን አስታወቀ። የባለስልጣኑ የአካባቢ ብክለትና ለውጥ ዘርፍ የ2017 በጀት ዓመት የ6 ወራት የዕቅድ አፈጻጸም ሪፖርት እንደሚጠቁመው የአየር ብክለት አድርሰዋል በተባሉ አምራችና አገልግሎት ሰጪ ተቋማት ላይ ከጽሑፍ ማስጠንቀቂያ ድርጅት እስከ ማሸግ የሚደርስ ሕጋዊ እርምጃ ተወስዷል። የአየር ብክለት እያደረሱ ናቸው ተብለው የጽሑፍ ማስጠንቀቂያ ከተሰጣቸው መካከል 66 አምራች ተቋማት ሲሆኑ 1660 ያህሉ ደግሞ አገልግሎት ሰጪ መሆናቸው ተገልጿል። 16 አምራች ተቋማትና 59 አገልግሎት ሰጪ ተቋማት ደግሞ የእሸጋ እርምጃ እንደተወሰደባቸው ሪፖርቱ ይገልጻል። ከታሸጉ ተቋማት መካከል የፕላስቲክ ፋብሪካዎች፣ የብሎኬት ፋብሪካዎች፣ የሶፍት ፋብሪካዎች፣ የዘይት ፋብሪካ፣ የጭፈራ ቤቶች፣ ጋራዦች፣ የብረታ ብረት ቤትና የቤትና የቢሮ ዕቃዎች ማምረቻ ድርጅቶች ይገኙበታል። በተደጋጋሚ የአካባቢ ብክለት እያደረሱ ከሚገኙ ተቋማት 915 ሺህ ብር ከቅጣት መገኘቱንና ይኸው ገንዘብም ለመንግስት ገቢ መደረጉን የሚገልጸው ሪፖርቱ የአካባቢ ብክለትን ለመቀነስ የላቦራቶሪ ምርመራ አገልግሎት ፈልገው ከመጡ የተለያዩ ተቋማት 85740 ብር መሰብሰቡን ሪፖርቱ አመላክቷል። የአካባቢ ብክለትን ለመከላከልና ለመቆጣጠር የሕግ ማዕቀፎችን በማዘጋጀትና የቁጥጥርና ክትትል ስራ በማጠናከር የአየር፣ የውሃ፣ የአፈርና የድምፅ ብክለት በሚያደርሱ ተቋማት ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ የሚቀጥል መሆኑ ተገልጿል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም፣ ይህን ባደረጉት አካላት ላይ 100% ታሪፍ እጥላለሁ ሲሉ ትራምፕ ዛቱ። አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነው ስትል ደግሞ ሩሲያ ምላሽ ሰጥታለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ብሪክስ ፕላስ አባል ሀገራት የአሜሪካን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡት ሸቀጦቻቸው ላይ የ100% የቀረጥ ጭማሪ እንደሚያደርጉ ዝተዋል። ትራምፕ ባሰራጩት ማስጠንቀቂያ የብሪክስ ፕላስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት ብለዋል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም ሲሉም ገልጸዋል። የብሪክስ ፕላስ አባል መንግስታትን ለአሜሪካ የጠላትነት አዝማሚያ የሚታይባቸው በማለት ወርፈዋል። እሳቸው ስደተኞችን በወታደራዊ የዕቃ ማጓጓዣ አውሮፕላን ጭነው ወደየሀገራቸው ሲመልሱ ግን ለሌሎች ሀገራት ጠላትነት እያሳዩ መሆናቸው የገባቸው አይመስልም። ትራምፕ እነዚህ ሀገራት ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸው ብለዋል። የሰብአዊ እርዳታን ሳይቀር በመከልከል ጨካኝነታቸውን ያስመሰከሩት ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ። ትራምፕ እንደሚሉት የብሪክስ ፕላስ ሀገራት በሌላ ገንዘብ ለመገበያየት ከወሰኑ አስተዳደራቸው ወደ አሜሪካ በሚገቡ የየሀገራት ሸቀጦች ላይ የ100% የቀረጥ ጭማሪ ያደርጋል። ሩሲያ ለዚሁ የአሜሪካ ፕሬዝዳንት ዛቻ ምላሽ ሰጥታለች።
አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነው ብላለች ሩሲያ። የብሪክስ ፕላስ ቡድን በአሁኑ ወቅት ኢትዮጵያን ጨምሮ 10 አባላት ያሉት ሲሆን በኢንዱስትሪ የበለጸጉ ስድስት ምዕራባውያን ሀገራትና ጃፓንን የሚያስተናብረው ቡድን ሰባት የሚያደርሰውን ተጽዕኖ ለመቋቋም ያለመ ነው። ሩሲያና ቻይናን የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው ይተቻሉ። ማህበራቸው አማራጭ መገበያያ እንደሚያስፈልገው ያሳስባሉ። የአሜሪካ ፕሬዝዳንት ግን ዶላርን መተካት አስደናቂ ከሚሉት ከአሜሪካ ምጣኔ ሀብት መሰናበት ነው። ወቅታዊ የሀገሪቱ የሰብአዊ መብቶች ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን እያስታወቅኩ መልካም የስራ ዘመን እመኛለሁ ሲሉ የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ተናግረዋል። የሕዝብ ተወካዮች ምክር ቤት አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ ዋና ኮሚሽነር አድርጎ በሾመበት ወቅት ነው ምክትል ዋና ኮሚሽነሯ ይህንን መልእክት ያስተላለፉት። ኢሰመኮ በሕዝብ ተወካዮች ምክር ቤት የተሾሙት አቶ ብርሃኑ አዴሎ ከዚህ ቀደም በተለያዩ መንግስታዊ ኃላፊነቶች ያገለገሉ መሆኑን ከእነዚህም መካከል የኢትዮጵያ አእምራዊ ንብረት ጽሕፈት ቤት ዋና ዳይሬክተር፣ የካቢኔ ጉዳዮች ኃላፊ ሚኒስትር፣ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ ስራ አስፈጻሚ ኮሚቴ አባል እንደነበሩ አስታውሷል። ተቋሙን በተጠባባቂ ዋና ኮሚሽነርነት ሲመሩ የነበሩት ምክትል ዋና ኮሚሽነር ራኬብ መሰለ ወቅታዊ የአገሪቱ የሰብአዊ መብቶች ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን አስታውሰዋል። የኢሰመኮን ኮሚሽነሮችና ባልደረባዎች በመወከል ለዋና ኮሚሽነር አቶ ብርሃኑ አዴሎ ከወዲሁ መልካም የስራ ዘመን እመኝላቸዋለሁ ብለዋል። ነገር ግን አዲሱ ተሿሚ ብዙ ጥያቄዎች እየተነሱባቸው እንደሚገኝ ከዜና ምንጮች ያደረግነው ዳሰሳ ያሳያል። ግለሰቡ በወደቀው በህዝብ በተለይም በህዝብ አመፅ በወደቀው ስርዓት ውስጥ ከፍተኛ ሚና የነበራቸው፣ በተለያየ ጊዜያትም ቅሬታ ሲቀርብባቸው የነበሩ ከመሆናቸው አንጻር ዓላማው ሰብአዊ መብት ማስከበር ነው ወይስ የሰብአዊ መብት ጥሰቶችን መሸፋፈን ነው በሚለው ጉዳይ ላይ ወደፊት ጥርት ብሎ የሚወጡ ነገሮች ይኖራሉ ተብሎ ይጠበቃል። ለአሁኑ ግን መልካም የስራ ዘመን እንዲሆንላቸው የተለያዩ አካላት መመኘታቸውን ቀጥለዋል። እኛም መልካም ሰብአዊ መብት የሚከበርበት የስራ ጊዜ እንዲኖራቸው ምኞታችንን ለመግለጽ እንወዳለን። ለዛሬ የተጠናቀረው መረጃ እዚህ ላይ ተጠናቋል። Subscribe፣ like፣ share አድርጉ፣ comment ጻፉልን። እናመሰግናለን።